ሰላም ውድ የዩቲዩብ ቻናል ተከታታይ ቤተሰቦቼ፣ እንደምን ሰንብታችኋል? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬ እንግዲህ አንድ ሀሳብ በውስጤ መጣና ይሄን ሀሳብ ለምን ከዩቲዩብ ቤተሰቦቼ ጋር አላጋራቸውም? ለምን እነሱም ምን የተለየ ሀሳብ በዚህ ያላቸው የሚለውን ለማወቅ ወይም ደግሞ ለማጋራት ፈልጌ ብቅ አልኩኝና እስኪ ሀሳቤን ሰምታችሁ ምን እንደምትሉ ወይ ደግሞ እናንተም ተጨማሪ ሀሳብ ካላችሁ፣ ተጨማሪ አስተያየት ካላችሁ አብረን የምናየው ይሆናል ማለት ነው። ሌላው ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ ጤና የሰፈነበት ሀገር ያርግልን። በመላው ዓለም ላለ ሕዝብ ሁላ ሰላምና ፍቅር ይስፈንበት። ይህ እንግዲህ እጅግ ቢዩቲ ነው። ቤተሰቦቼ አብረን እንከታተል። ዛሬ እንግዲህ ላጋራችሁ ወይም ደግሞ አብረን ልናየው የፈለግኩት ሀሳብ ሰው ሁሌ እንዴት ደስተኛ ይሆናል፣ የሰው ልጅ እንዴት ነው ደስተኛ ሆኖ መኖር የሚችለው የሚለውን ሀሳብ ነው አብረን ልናየው የፈለግኩትኝ። እንግዲህ ሁልጊዜ ደስተኛ ሆኖ ለመኖር ምንድን ነው ማድረግ ያለብን የሚለውን ስናይ በመጀመሪያ ማስታወስ ያለብን፣ መርሳትም የሌለብን፣ እዚህ ምድር ላይ ያለ ፍጥረት በጠቅላላ፣ እዚህ ምድር ላይ ያለ ፍጥረት በጠቅላላ ወይ እዚህ ምድር ላይ ያለ ነገር ሁላ ያለ ችግር ሚኖር የለም። ሁሉም ሰው ይብዛ ይነስ አይነቱ ይለያይ እንጂ ሁሉም ሰው ችግር አለበት። ሁሉም ማለት ነው። በመጀመሪያ ማስታወስ ያለብን። ሌላው ደግሞ ምንም አይነት ችግር የሰው ልጅ ቢገጥመው፣ ምንም አይነት ፈተና ቢገጥመው መፍትሄ እንዳለው ማሰብ አለብን። መፍትሄ አለው ሁሉም። እና እንደነገርኳችሁ እዚህ ምድር ላይ ያለ ነገር ሁሉ ችግር አለው። ማለት ያለ ችግር እዚህ ምድር ላይ የሚኖር ሰው የለም። አይነቱም ሁኔታው ይለያያል እንጂ እኔ ብቻ ነኝ ችግር ያለብኝ ብለን ራሳችንን ማሰብ የለብንም ማለት ነው። እንደገና ደግሞ ምንም አይነት ችግር ቢገጥመን፣ ሌላ ሁለተኛ ሀሳብ፣ ምንም አይነት ችግር ቢገጥመን መፍትሄ አለው። ሁሉም አይነት ችግር መፍትሄ አለው። ምንም አይነት ችግር መፍትሄ የሌለው ችግር፣ ምንም አይነት challenge ቢኖር፣ ምንም አይነት ችግር ቢኖር መፍትሄ አለው። ምንድን ነው? በህይወት ያለ ሰው ችግር ይገጥመዋል። በህይወት ያለ ሰው ችግር ሲገጥመው መፍትሄ አለው። የሞተ ሰው ብቻ ነው ችግር የማይገጥመው። Already በቃ በህይወት የለም። ስለዚህ ምንም አይነት ችግር አይገጥመውም ማለት ነው። እሱንም ማሰብ ያስፈልጋል። ሌላው ደግሞ እንግዲህ በዚህ ምድር ላይ ስንጓዝ የምናልፍበት መንገድ፣ የምንሄደው መንገድ ምንም ያህል painful ቢሆንም፣ ምንም ያህል አስቸጋሪ ቢሆንም፣ ምንም ያህል ከባድ ቢሆንም ማሰብ ያለብን እሱም ቢሆን መፍትሄ አለው። ያልፋል። ዛሬ ያልፋል፣ ነገም ያልፋል። በምንም አይነት challenge ውስጥ የምናልፈው ከባድ ጊዜ፣ የምናልፈው አስቸጋሪ ጊዜ ምንም አይነት ሰባሪ ቢሆንም፣ ምንም አይነት ከባድ ቢሆንም ግን መፍትሄ አለው። ማሰብ ያለብን። ሌላው ደግሞ ምንድነው ደስተኛ ሆነን እንድንኖር የሚያደርገን ሌላው ነጥብ እኛ ስለ ራሳችን አእምሯችን ላይ የሰጠነው picture ምንድን ነው? እኛ ስለ ራሳችን አእምሯችን ላይ የሳልነው ነገር፣ እኛ ማነን፣ እኔ ምንድን ነኝ ብለን አእምሯችን ላይ ያስቀመጥነው፣ አእምሯችን ላይ set ያደረግነው ነገር እሱ በራሱ ተጽዕኖ አለው። በየትኛውም አይነት መልኩ ራሳችንን ዝቅ አድርገን ማየት የለብንም። ስለ ራሳችን ጥሩ ነገር ሊኖረን ይገባል። ስለ ራሳችን ዋጋ ሊኖረን ይገባል። እኔ ዋጋ አለኝ፣ እኔ መልካም ሰው ነኝ፣ እኔ ጥሩ ሰው ነኝ፣ ነገ እዚህ ደረጃ መድረስ እችላለሁ ብለን መሄድ ነው እንጂ ያለብን ራሳችን ዋጋ ማሳጣት የለብንም። ለራሳችን ዋጋ እና ለራሳችን ትልቅ ቦታ መስጠት አለብን። ሌላው ስለ ሌሎች፣ ለምሳሌ ሌሎች ስለኛ መጥፎ አወሩ ብለን ራሳችንን ዝቅ አድርገን ራሳችንን አንገታችንን ደፍተን መሄድ የለብንም ማለት ነው። ለምሳሌ ሰዎች ስለ እናንተ መጥፎ ቢያወሩ፣ ሰዎች ስለ እናንተ ጥሩ ባይሆኑ ነው እንደዚህ መጥፎ መጥፎ ነገር ቢያወሩ፣ ሰዎች ስለ እኔ መጥፎ አውርተዋልና ብለን ራሳችንን ዝቅ አድርገን የምናይበት መንገድ መኖር የለበትም።
ራሳችንን መሆን አለብን። ነገ ራሳችንን ልናስቀምጥ፣ ነገ ራሳችንን ልናገኘው የፈለግንበት ቦታ አስምረን እዛ ደረጃ ለመድረስ ያን ግባችንን አይተን ራሳችንን በዛን ያህል አጠንክረን መሄድ አለብን ማለት ነው። ሌላ ደግሞ የምንመርጣቸው ጓደኞች ይወስነዋል። የምንመርጣቸው ጓደኞች ምን አይነት ናቸው? የምንመርጣቸው ጓደኞች ምክንያታዊ፣ ከኛ ጋር ባህሪያቸው የሚሄድ፣ ከኛ ጋር ጥሩ ግንኙነት ያላቸው መሆን አለባቸው እንጂ እናንተ ችግር ሲገጥማችሁ ወይ እኛ ችግር ሲገጥመን በእኛ ችግር የሚስቁ፣ በእኛ ችግር የሚሳለቁ መሆን የለበትም። እንደዛ ከሆኑ መራቅ አለብን። ደስታችንን ይነጥቁናል ማለት ነው። ሌላው ደግሞ ትርፍ ጊዜ በሚኖረን ሰዓት፣ ባለን ትርፎች ጊዜ ምንድነው ማድረግ ያለብን? ማንበብ፣ ይሄ የሚያስደስተን ነገሮች አሉ አይደል? Hobby፣ የሚያስደስቱንን ነገሮች መስራት፣ ምንድነው የሚያስደስተኝ ነገር ብለን እዛ ነገር ላይ መስራት፣ ማንበብ ማለት አይምሯችንም ልክ እንደ ሆዳችን ምግብ ይፈልጋል። የአእምሯችን ምግብ ደግሞ hobby ያችን ማንበብ፣ እውቀትን መጨመር፣ በራሳችን ላይ የተለያዩ ነገሮችን በመጨመር ዋጋችንን ከፍ ማድረግ ማለት ነው። እንደገና ደግሞ ራሳችሁን ለምሳሌ ሰው ሲቀርባችሁ ባላችሁ ነገር እንዲቀርብ መፍቀድ የለባችሁም። ማለት ዛሬ ያለን ሀብት ነገ ሊጠፋ ይችላል። ዛሬ ደግሞ ምንም የሌለው ምስኪን የሆነ ሰው ነገ ትልቅ ደረጃ ሊደርስ ይችላል። ስለዚህ ሰው ሲቀርባችሁ እናንተን መቅረብ አለበት። እናንተም ሰውን ስትቀርቡ ያን ሰው በሰውነቱ ነው መቅረብ ያለባችሁ። ባለው ነገር ተመርኩዛችሁ መቅረብ የለባችሁም። ያን ሰው በራሱ በማንነቱ ነው መቅረብ ያለባችሁ። ምክንያቱም እንደነገርኳችሁ ህይወት ቀጣይ ነው። ህይወት ይቀጥላል። ለውጥ ቋሚ ነው ማለት ለውጥ አለ። ዛሬ፣ ነገ፣ ከነገ ወዲያ ሰው ልጅ እየተለወጠ እያደገ እያደገ እየተለወጠ ነው የሚሄደው። ስለዚህ ሰውን ስትቀርቡ በማንነቱ፣ እናንተንም ሲቀርቧችሁ በማንነታችሁ እንዲቀርቡ መሆን አለበት ማለት ነው። ሌላው ደግሞ እንግዲህ ምንም አይነት ችግር በህይወታችን ቢገጥመን፣ ምንም አይነት ችግር በህይወታችን ቢገጥመን ደስተኛ መሆን ካሰብን፣ እዛ ጋ ያሰመርነው ጎል ካለ፣ እዛ ጋ ያሰመርነው አላማ ካለ ማቆም የለብንም። Never give up። ለዓላማችሁ እዛ ጋር ያቀዳችሁት ጋር ለመድረስ መሞከር መሞከር፣ መውደቅ አለ መነሳት እንዳለ ማሰብ፣ መውደቅ እንዳለ መነሳት ደጋግመን እንዳለ ማሰብ፣ በፍጹም ሙከራችንን ማቋረጥ የለብንም። ምክንያቱም ነገ ይሳካል። ለምን ይሳካል? በህይወት ያለው ሰው በተስፋ ነው መኖር ያለበት። በህይወት ያለው ሰው ተስፋ አለው። በህይወት ያለው ሰው ተስፋ እስካለው ድረስ በቃ ምንም ምንም አይነት ነገር ቢገጥመን ማቆም የለብንም። ወደፊት መሄድ ነው ያለብን። ሌላኛው ደግሞ ነጥብ ምንድን ነው? ሁልጊዜ አመስጋኝ መሆን፣ በደስታም በሀዘንም በማግኘትም በማጣትም በየትኛውም አስቸጋሪ ጊዜ በየትኛውም አስቸጋሪ መንገድ ላይ አመስጋኝ መሆን፣ ከጸሎት አለመራቅ። ምክንያቱም ሁልጊዜ በጸሎትና በየእምነታችን በጠነከረና በጣም በጸሎት በተጋን በጠነከርን ጊዜ እዛ ጋር ያሰመርነው ጋር ግብ ጋር ለመድረስ እዚህ ጋር ምንም አይነት መንገዳችን ላይ አስቸጋሪ የሆነ ሁኔታ ቢገጥመን፣ ከባድ የሆነ ነገር ቢገጥመን መድረስ እንድንችል ኃይል ይሆነናል። መድረስ እንድንችል ሽፋን ይሆነናል። መድረስ እንድንችል ኃይል ይሆነናል። ስለዚህ በፍጹም ከጸሎት መራቅ የለብንም። በፍጹም መራቅ የለብንም። ሌላውና የመጨረሻው ሀሳብ ላይ የፈለግኩት ደግሞ ምንድን ነው? ተነሳሽነት። በህይወታችን ውስጥ ምንም አይነት ከባድ ጊዜ ቢገጥመን ተነሳሽነት በውስጣችን ሊኖር ይገባል። ተነሳሽነት መኖር አለበት። እዛ ጋር ላሰብነው፣ እዛ ጋር እንደርስበታለሁ፣ ሄድበታለሁ ብለን ላሰብነው አላማ ተነሳሽነት ሊኖረን ይገባል። ተነሳሽነት ሊኖረን ይገባል። ከዛ ምንድን ነው ተነሳሽነት ኖሮን እዛ ጋር ለመድረስ ለምንሄደው ሀሳብ risk መፍራት የለብንም። ጎላችን ላይ አላማችን ላይ ለመድረስ risk ን ከፈራን ወደ ኋላ እንቀራለን። ስለዚህ ያሰብነው አላማ ጋር ለመድረስ ምንድነው ማድረግ ያለብን? Risk መፍራት የለብንም። በልባችን ውስጥ ያለውን ፍላጎት፣ በልባችን ውስጥ የሳልነውን እዛ ጋ ያለውን ለመድረስ risk መፍራት የለብንም። ወደፊት መሄድ አለብን።
መጠንከር አለብን። እንግዲህ ዛሬ የሰው ልጅ ደስተኛ እንዴት ነው መሆን የሚችለው፣ ሁሌም ደስ ብሎት መኖር የሚችለው እንዴት ነው የሚለውን ሀሳብ ከነዚህ የተለየ ሀሳብ ያላችሁ ካላችሁ comment ላይ መጻፍ ትችላላችሁ። እኔ ግን ዛሬ ላይ ልዳስስ ያሰብኩትኝ ውስጥ ያለውን ሀሳብ ይሄ ነበረ። ይህ እንግዲህ እጅግ ቢዩቲ ነው። የዩቲዩብ ቤተሰቦቼ like፣ comment፣ subscribe በማድረግ አብራችሁኝ ቤተሰብ እንድትሆኑ ፈልጋለሁኝ። አስተያየት ካላችሁ እቀበላለሁ። ለዛሬ ያለኝ ሀሳብ እንግዲህ ይሄ ነው። ቸር እንሰንብት፣ ቸር ይግጠመን። በሌላ ሀሳብ እስከምንገናኝ bye።